ከጊዜና ለቁጥር የበዙ አደጋዎች ጋር ተጋፍጦ ያልተረታ፣ ዘሩን እስከ መጨረሻ ያስቀጠለና ብዙ ግጥሚያዎችን የረታ፣ በወንድሙ ሀዘን ሳይደናቀፍ ብዙ አንበሶችን ድባቅ የመታ፣ እንደ ኖች አምስት ልጆቹን ከኋላው አላሰለፈም። ወይንም ደግሞ እንደ ማፑጎዎች ጨካኝና በቁጥር የበዙ ወንድሞች አልነበሩትም። ግን ግዛቱን ሳያስደፍር ለ19 ዓመታት የተዋደቀ ምርጥ ጦረኛ ነው። ሞተ ሲባል አለሁ የሚል፣ መጨረሻው ግን በእኛ በጨካኙ ፍጥረት በሰዎች እጅ ላይ የወደቀ ድንቅ አንበሳ። ዛሬ የዓለማችን የዕድሜ ባለጸጋ የሆነውን ሎንኪቶ እንመለከታለን። አብራችሁን ቆዩ። 2 አስርተ ዓመታትን ወደ ኋላ ስንጓዝ በኬንያ የሚገኘውን አምቦሴሊ National Park እናገኛለን። ይህ ፓርክ በኬንያ እና ታንዛኒያ ድንበር ላይ ይገኝ እንጂ አብዛኛው የግዛቱ ክልል የሚገኘው በኬንያ ነው። ይህንን ፓርክ ጥብቅ ያልሆኑ የዱር አካባቢዎችና ለከብት እርባታና ለእርሻ አገልግሎት የሚውሉ ግዛቶች ከበውት ይገኛሉ። አንዳንድ ጊዜ አንበሳና ነብር እነዚህን የቤት እንስሳት ለማደን ብቅ ማለታቸው አይቀርም። ቢሆንም ግን አካባቢው በታዳኝ እንስሳት የሞላ በመሆኑና የእንስሳቶቹ መጠበቂያ ከጥብቁ የፓርኩ ክፍል የራቀ በመሆኑ አርሶ አደሮቹና የእንስሳት አርቢዎቹ ከፓርኩ የዱር እንስሳት ጋር ሰላማዊ የሆነ ግንኙነት ነበር ያላቸው። እንደ አውሮፓውያን አቆጣጠር በ2003 ሁለት ወንድ የአንበሳ ደቦሎች ይወለዳሉ። ገና ከመወለዳቸው ጀምሮ ሲከታተሉ የነበሩ ባዮሎጂስቶች እነዚህን ሁለት ደቦሎች ሎንኪቶና ምቦጋ በማለት ይሰይሟቸዋል። ጥያቄው የነበረው ግን ይህ አልነበረም። እነዚህ ደቦሎች ለጉልምስና ሲደርሱ ወይ ከቤተሰቦቻቸው ተለይተው ሌላ ግዛትና ቤተሰብ ይመሰርታሉ፣ ወይንም ደግሞ ከሌሎች አንበሶች ጋር አዲስ የአንበሳ ጥምረት ፈጥረው የአባታቸውን መንጋ ይነጥቃሉ የሚለው እንጂ። ጊዜያቶች አለፉ። እነዚህ ሁለት ወንድማማች ደቦሎች ማንም የማይበጥሰውን በደም የተሳሰረ ጥምረትን ፈጥረዋል። እድሜያቸው ለጉልምስና ሲደርስ ግዛት የመንጠቅ ተልዕኳቸውን አንግበው ከቤተሰቦቻቸው ይነጠላሉ። በዚህ ጊዜ ገና የ5 ዓመት ወጣት አንበሶች ነበሩ። እንደ አውሮፓውያን አቆጣጠር በ2008 አንድን ጠንካራ ንጉስ ያለውን ግዛት ጥሰው ይገባሉ። ግዛቱ በሁለት ወጣት አንበሶች መደፈሩን ያወቀው የግዛቱ ጠባቂ እነዚህን ወጣት አንበሶች ይጋፈጣቸዋል። ሁለቱ አንበሶች ገና ወጣት ስለሆኑና የግጥሚያ ስልት ስላልነበራቸው በግዛቱ አስተዳዳሪ ጥሩ የሚባል ትምህርትን ተሰጥተው ያፈገፍጋሉ። ወራቶች መቁጠራቸውን ተያይዘውታል። እነዚህ ሁለት ወንድማማቾች ብዙ ያልተሳኩ የግዛት የመንጠቅ ሙከራዎችን አደረጉ። እንዲሁም የግጥሚያና የአደን ችሎታቸውን ከፍ ማድረግ ቻሉ። እንደ አውሮፓውያን አቆጣጠር በ2010 ኪቶና ምቦጋ የአምባሲሊ የመጀመሪያ ክፍል ንጉስ የነበረውን ገዢ በመግደል እና ግዛቱን በመቆጣጠር የግዛቱ አዲስ ንጉስና የሴቶች አንበሶች ጠባቂ ሆኑ። ልክ እንደ ማንኛውም አንበሳ አዲስ የራሳቸውን ዘር የያዙ ደቦሎችን ለመተካት ሲባል ሎንኪቶና ወንድሙ የቀድሞ ገዢ አንበሳ የሆኑትን ግልገሎች በመግደል አገዛዛቸውን ጀመሩ። ሎንኪቶ የግዛቱ ዋና አስተዳዳሪ ለመሆን ብዙ ጊዜያትን አልፈጀበትም። ወንድሙ አምቦጋ ደግሞ የሎንኪቶን ትዕዛዝ እያከበረና እየታዘዘ ግዛቱን ለማስተዳደር ወንድሙን ይደግፋል። ደርቆ የነበረው የአካባቢው ወንዝ በመሙላቱና ብዙ ታዳኝ እንስሳት ወደ ግዛቱ በመጉረፋቸው የተለያዩ የአንበሳ ጥምረቶች የሎንኪቶን ግዛት ለመንጠቅ ቢሞክሩም ወንድማማቾቹ ግን የዋዛ አልነበሩም። በዚህም ምክንያት የግጥሚያ ጥበባቸው በማደጉ ማንም እነሱን ማሸነፍ አልቻለም ነበር። ዓመታት አለፉ። እንደ አውሮፓውያን አቆጣጠር በ2017 እነዚህ ሁለት አይደፈሪዎች አሁን ላይ 14 ዓመት ሞልቷቸዋል። የአብዛኛው ወንድ አንበሳ የዕድሜ ጣሪያ። ብዙ ግጥሚያዎችን በማድረጋቸው እስከዚህ ዕድሜ ድረስ ይቆያሉ ብሎ ያሰበ አልነበረም። አሁን ላይ እንደ በፊቱ ወጣት አይደሉም። እናም በዚሁ ዓመት ግዛታቸውን ለማስጠበቅ በተደረገ ግጥሚያ አምቦጋ አከርካሪው ላይ እና የኋላ እግሩ ላይ ከፍተኛ ጉዳት በማስተናገድ ይሞታል። ነገር ግን ሎንኪቶ ቢቆስልም የወንድሙን ገዳይ እስከ ወዲያኛው ያሰናብተዋል። ሎንኪቶ ለመጀመሪያ ጊዜ ብቸኛ ሆነ። ዓለም ፊቷን አዞረችበት። የትግል አጋሩ ብቸኛ ወንድሙን አጣ። ሎንኪቶ ወንድሙ በሕይወት እያለም ግዛት ለመንጠቅ በሚወጡ አንበሶች እንዳይገደል ይሰጋ ነበር። ያሰጋውም ነገር እውን ሆነ። ከብዙ ዓመታት በኋላ ብቻውን ቀረ። ሎንኪቶ በሀዘኑ ምክንያት ራሱን ከመንጋው አገለለ። የፓርኩ ጠባቂዎች ምናልባትም ይህ የሎንኪቶ መጨረሻ ነው አሉ። ባዮሎጂስቶችም ቆስሏል፣ እናም 14 ዓመት ሞልቶታል አሉ። ነገር ግን ከአንድ ቀን በኋላ ሀዘኑን በመቋቋም ወደ ግዛቱ ይመለሳል። ሴቶቹ አንበሶች ብቻቸው አይደሉም። እናም ሴቶቹ ጋር ይገናኛል። የወንድሙን ሀዘን ለመወጣት ሌላ ዘር መተካቱ የተሻለ መሆኑን የተረዳ ይመስላል። ከወራት በኋላም እንደገና የአዲስ ደቦሎች አባት መሆን ቻለ። እንደ አውሮፓውያን አቆጣጠር በ2018 ከፍተኛ የሆነ ዝናብ በመጣሉ ምክንያት ወንዞች ሞልተውና ተጥለቅልቀው ነበር። የአርሶ አደሮቹ የቤት እንስሳት ከአካባቢያቸው ርቀው ወደ ጥብቁ የዱር አራዊት መኖሪያ ግዛት ውስጥ ገብተዋል። ሎንኪቶና ሴት አንበሶቹ እዚህ ላይ አንድ ጥፋት አጠፉ። የአንድን አርሶ አደር ላም አድነው በመብላታቸው የፓርኩ ጠባቂዎች ምናልባትም ላሟ የተበላችበት ግለሰብ በቀል በመፈለግ አንበሶቹ እንዳይገላቸው የሰጉ ቢሆንም ላሟ የተበላችበት ግለሰብ ግን ይህንን አርጅቶ አንድ ሐሙስ የቀረውና በሕይወትና በሞት መካከል ያለ አንበሳ እንደማይገለው ለፓርኩ ጠባቂዎች አረጋገጠላቸው። ቢሆንም ግን ሎንኪቶ ከእንስሶቹ ለመለየትና ይቺን ዓለም ዳግም ላይመለከታት መሰናበት የፈለገ አይመስልም።
የተወሰነ ጉዳት ቢያስተናግድም በሚያስገርም መልኩ ሌላ የግዛት ጦርነትን ማሸነፍ ቻለ። ከአንበሳው ጋር ሲጋጠም እግሩ ላይ ከፍተኛ የሆነ ጉዳት ቢደርስበትም ያለምንም ጎንዮሽ ጉዳት በ2 ሳምንት ውስጥ እንደገና ቆሞ መራመድ ቻለ። እድሜው በመርዘሙና ዘሩን መተካት ባለመቻሉ ምክንያት የመንጋው ሴቶች ከመንጋው ያባርሩታል የሚባል ስጋት ቢኖርም ሴት ልጆቹና የልጅ ልጆቹ ለአቅመ ግንኙነት ሲደርሱ በጣም በሚያስገርም መልኩ ሁሉም ጋር ግንኙነት ካደረገ በኋላ ጤነኛ ደቦሎችን ማስወለድ ቻለ። የሀገሬው ባዮሎጂስቶች እውነትም ሎንኪቶ አሉት። ሎንኪቶ ማለት ከጊዜ ጋር የታገለ አንበሳ ማለት ነው። የዱር ህይወት ፎቶ አንሺዋና የተፈጥሮና የዱር ህይወት ፎቶግራፍ ድርጅት መስራች የሆነችው ካሪና ሮቢን እንደ አውሮፓውያን አቆጣጠር በ August 2021 ሎንኪቶን በህይወት ዘና ብሎ ፎቶ ማንሳት የቻለች ሲሆን፣ ፎቶ በምታነሳውም ጊዜ በአራት ሴት አንበሶች ታጅቦና 10 የሚሆኑ ጅቦችን የያዘ መንጋ ከቦት ያለምንም ፍርሃት ምግቡን ሲመገብ ነበር። በዚህን ጊዜ ሎንኪቶ 18 ዓመት እንደሞላ የሚገመት ሲሆን ይህም የዓለማችን እድሜ ጠገብ አንበሳና ለረጅም ጊዜ ራሱን ሳያስደፍር የገዛ አስብሎታል። እንደ አውሮፓውያን አቆጣጠር በ August 10 2022 @lionslovers የሚባል የትዊተር ገጽ ላይ የሎንኪቶን ፎቶ ማጋራት የተቻለ ሲሆን በዚህን ጊዜ ሎንኪቶ 19 ዓመቱ ነበር። ከዚህ በኋላ ግን የተረታ ይመስላል። ራሱን ከሴቶች አንበሶች በማግለል ብቸኛ ይሆናል። በጣም እድሜው በመሄዱና ምግብም ያለማንም አጋዥ ማደን ስላለበት የዱሩን ጥብቅ ደን በመተው ወደ ገጠራማዎቹ የሰዎች መኖሪያ በመሄድ ለማደን ያስባል። ምክንያቱም በውሃ ብቻ ሊኖር አይችልም። ትንሽም ቢሆን ስጋ ያስፈልገዋል። ነገር ግን ላሙ ስትበላበት ታግሰው የነበሩ ሰዎች አሁን ግን ዳግመኛ እድል ሊሰጡት አልፈለጉም። ሎንኪቶ አንጋፋ የዱር አንበሳ እንደ አውሮፓውያን አቆጣጠር በግንቦት 10 2023 20 ዓመቱን ሳይደፍን በሰዎች ተገደለ። ውድ ተመልካቾች፣ የዛሬውን በዚህ ጨረስን። ቪዲዮ ከተመቻችሁ በ comment ላይ ያሳውቁን። እንዲሁም like እና share አድርጉት። የእንስሳ ወዳጅ ከሆኑ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። በሌላ የአንበሳ ታሪክ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘሁ። ቸር ሰንብቱ።